ጠጅም አለን በነገራችን ላይ፣ በጣም ቆንጆ ጠጅ። አዎ፣ የባህላችን ደግሞ የጎጃም ጠላ፣ የደረቆት ጠላ ይባላል። እሱም አለን። እና በተቻለ ምንድን ነው ለዚህ ትውልድ የድሮውን ነገር እንዲያውቅ፣ ሁልጊዜ መቼም እኛ የውጭን ነገር ነው አይደል የምናደንቀው? አዎ። ስለዚህ አገራችንም ሁሉ ነገር አላት።
ዋናው ነገር ጤና የሆነ ምግብ ለሕዝቡ ማቅረብ ደስ ይለናል። አብዛኛው ለጥቅም ሳይሆን ለሰውም ጤና እያሰብን ነው የምንሰራው።
ነገ ሚካኤል ስለሆነ ለሚካኤል ዳቦ ጋግረን ነበረ። ትኩስ ዳቦ፣ የስንዴ ዳቦ፣ ምንም ሌላ ነገር ያልተቀላቀለበት ንጹህ ስንዴ ታጥቦ ሳይፈተግ የተፈጨ። አዎ። ይሄ ደግሞ ያው አዲሱ ምርት ተሻለ ቆሎ።
ቆንጆ አድርጋችሁ ነው pack ያደረጋችሁት። በጣም
ከፍትፍቱ ፊቱ ተብሏል። መጀመሪያ አይን አይደል የሚበላው?
በትክክል። ለስጦታ ተይዞ ቢኬድ እንኳን እንዴት ደስ ይላል።
በጣም እውነት ነው። እሺ፣ አሁን ይሄ በጣም ቆንጆ የጤና የገብስ ገንፎ ነው። ይሄ በሶ ነው። ይሄ በርበሬያችን ነው። ይሄ ሚጥሚጣ ነው። ይሄ ምጥን ሽሮ ነው። ይሄ ደግሞ ላጥሚት እህል ነው እና ሌሎችም ምርቶች አሉን። ያው ሲያልቅ መተካት ስላለብን ብዙ ምርቶች አሉን። ያው እንደነገርኩሽ የወጡ አገልግሉ፣ catering፣ ሁሉ ነገር እንታዘዛለን።
በ Europe ላለንስ ለእኛ?
አዎ፣ እውነት ነው።
እኛ ተበደልን።
እኛም በጣም ነው ወደ አውሮፓ ወደ አውስትራሊያ ምርታችን ቢደርስ እና ከኛ ጋራ ተባብሬ እሰራለሁ የሚል ከተገኘ ይደውልልን፣ በደስታ ነው የምንቀበለው። ያው በ cargo በ import export process ማለት ነው።
እንደምን ዋላችሁ? እንደምን ዋላችሁ? ደህና ነሽ? ውይ፣ እንዴት ነው የምስራቅ? እንዴት አምሮቦታል? እንዴት ነሽ? ሁሉ ሰላም?
ሁሉ ሰላም።
በስመ አብ፣ በእውነት በቃ ጥበቡ፣ ልብሱ፣ አለባበሱ በጣም ደስ ይላል። በጣም ያምራሉ። በጣም በጣም። ሁሉ ሰላም። ስራ እንዴት ነው? አቶ ሙሉጌታ እንዴት ኖት? እንደምን ዋሉ? ደህና ዋሉ ወይ? አባዬ እኔ ብስኩት በይ እንዴት ነህልኝ? ኢቢኤስ ላይ አይታችሁ እንደሆነ በጣም ቆንጆ አድርገው የእሳቸውን ስራ እንዴት እንደሚያዘጋጁ ዝግጅቱን በደንብ አድርገው ቀርጸው ቪዲዮ አሳይተዋል። Link ኡን አስቀምጥላችኋለሁ ከታች። እኔ ደግሞ ከብዙ ጊዜ በኋላ ድጋሚ ስላየኋቸው በጣም ደስ ብሎኛል። የተለያየ ባህላዊ ነገር ያዘጋጃሉ እትዬ ምስራቅ፣ በርበሬ፣ ሽሮ። አሁን ደግሞ እሳቸው በደንብ አድርገው ያስረዱናል። ትወዱታላችሁ፣ ተከታተሉን።
ያው ኤልስዬ፣ ባለፈው ኢቢኤስ ላይ እንደታየው ለጊዜው ሌላ ፕላን አለን የማስጫ፣ ግን ለጊዜው ለጽዳቱ ለምን ብለን ሳሩ ላይ ነው ሁሉም ነገር የሚሰጣው፣ ወደ አቧራ እንዳይሄድ ማለት ነው። ወደፊት ግን አንድ ፕላን አለን። ያው ግን እንዳይኮረጅብኝ አልናገርም። የአዲሱ የቆሎ ፕሮጀክት ነው። የቆሎ ቤት ነው ይሄ። እዚህ ጋር ኤልስዬ የገብሱ ታጥቦ ነው የሚቆላው። እዚህ ውስጥ ይኸው እንደምታየው ሴራሚክ ነው፣ ንጹህ ነው። እዚህ ውስጥ ገብሱ ይታጠብና በወንፊት እየተጣራ በዚህ ይፈተጋል ማሽኑ ማለት ነው። ይሄ ደግሞ ከገለባው የሚለየው ነው። ይሄ ከገለባው ይለይና ወደዚህ ይገባል። ለጊዜው ያው ጀማሪ ስለሆንን ሶስት ምጣድ ነው ያለን። ወደፊት 100 ልንደርስ እንችላለን። ቆሎ እንደምታየው ይኸውልሽ፣ ይሄው ቆሎ እንደዚህ ነው። ይሄ ተፈትጎ እዛ ተነፍሶ የመጣው ማለት ነው። እንደገና አሁን ይሄ መሸክሸኪያ ውስጥ ይገባል። መሸክሸኪያ ውስጥ ይገባና ይሸከሸክና ይበጠራል። ከተበጠረ በኋላ ከውስጡ ይለቀማል፣ ጥቋቁሩ ቀጫጭኑ ምናምን። ይሄ ከተለቀመ በኋላ እዛ ቅድም ያሳየሁሽ ማጣሪያው ቤት ይሄድና እንደገና check ይደረጋል። ከዛ በኋላ ሽምብራ፣ ሱፍ፣ ኦቾሎኒ እንደ ፍላጎቱ እንደ ሰው ተደባልቆ pack ተደርጎ ለገበያ ይቀርባል ማለት ነው። እና ይሄንን ጠጋ ብለሽ በአሸዋ ነው የሚቆላው። ይሄ አሁን ይኸውልሽ አሸዋ ነው። ይሄ ጥቁር ሆኖ የምታየው እሳቱ እንዳያሳርረው ነው እንግዲህ። ልክ በዚህ እንደዚህ ትቆላውና ወንፊት አለው የራሱ። ያውልሽ እዛ ጋር የምታየው ወንፊቱ ነው። እሱ በሙሉ አሁን ስትነፋው ታያለሽ።
አሸዋውን ያወርድና ቆሎውን ላይ ያስቀረዋል። ምንም ነገር አይደበላለቅም። እና ከዚህ ቆሎ አሁን ሰው የሚመስለው ቆሎ 100 ኪሎ ቆሎ ተቆልቶ 100 ኪሎ ቆሎ የሚሆን ይመስለዋል። ምናልባት 50 ኪሎ ቆሎ ቢወጣ ነው ምናልባት ከ100 ኪሎ።
ከ100 ኪሎ።
ምክንያቱም ገለባ አለ መጀመሪያ። ከገለባው በኋላ እንዳልኩሽ የሚለቀሙ አሉ። ይሄን ቆሎውን በጣም ለማሳመርና እንትኑን ለመጠበቅ ሲፈለግ እነኛ ነገሮች የጠቆረው የቀይ ቀጫጫው ተለቅሞ ነው እና ብዙ ወጪ ነው። ግን እኔ በጣም እንደው ብትጠይቂልኝ ስለ ቆሎ ብፈልገው እሳቸውን ነበረ።
እሺ፣ እስቲ ማይኩን ልስጣቸውና
ምክንያቱም በጣም በቆሎ ላይ ለመስራት እንትን ነበረ።
እስቲ አባቴ ደግሞ እሱ ያስረዱ።
ከፍተኛ ነበረ።
ቆሎ ይሄ ነው። ተጨማሪ እንትን የለውም፣ ግን በጥራት እንሰራለን። ያው ባለሙያዎች ናቸው ሰራተኞች፣ እውቅ ልምድ ያላቸውን ሰራተኞች ነው ቀጥረን የምናሰራው።
ለጤና በጣም ፋይበር አለው በውስጡ።
ድርቀት ምናምን የሚያጠቃው ሰው አለ አይደል?
አዎ፣ ልክ ነው።
ፋይበር ያለው ነገር ሲበላ ሆዱ ይለሰልሳል ይባላል።
በጣም አዎ፣ ፋይበር ያለው ምግብ ተጠቀሙ ይባላል።
እውነት ነው።
ዋናው ነገር ጤና የሆነ ምግብ ለህዝቡ ማቅረብ ደስ ይለናል። አብዛኛው ለጥቅም ሳይሆን ለሰውም ጤና እያሰብን ነው የምንሰራው። የምንገዛው እህል ምርጥ የሆነ ነው። ሌላው 300፣ 3000፣ 4000 ሲጋን እኛ እስከ 8000 ነው የምንገዛው።
Okay፣ ጥራቱ አንዱን ኩንታል።
አንዱን ኩንታል አሁን ለምሳሌ ጥራት የሌለው ምን የሌለው በ3000 በ4000 ይገኛል። ግን ጥራት ያለው አንደኛ ደረጃ በ8000 ነው እየገዛን አሁን የምታዩት በ8000 የተገዛ ነው።
ምን ያህል ጊዜ ይፈጃል እትዬ ምስራቅዬ ለማዘጋጀት?
ምኑ? ቆሎው?
አዎ፣ ከመጀመሪያ እስከ መጨረሻ።
አዎ፣ አሁን ይኸውልሽ ይሄ ትላንት የተፈተገ ነው። ትላንት በዛ ባሳየሁሽ እንትን ይፈተግና ያድራል ምንም ሳይነካ። ዛሬ ይበጠራል። ተበጥሮ ቀጥታ ወደ ቁሌት ነው የሚገባው። በቃ ይሄ ነው። ከዛ ተለቅሞ አምሮ ምናምን ሲል 3 ቀን ምናምን ሊፈጅ ይችላል። ምክንያቱም ብዙ ጊዜ ነው የሚለቀመው ያው quality ውን ከፍ ለማድረግ። አሸዋው ታጥቦ ነው ጭቃው ወጥቶ ምን ብሎ ከዛ በኋላ እዚህ ላይ እየደረቀ እየተቆላ እየተነፋ ንፌቱ እንደዚህ ይወጣል። ምንም ቆሎ ጋር አሸዋ አይገናኝም። ይሄ አዎ።
አሁን ይሄ ሊነፋ ready ነው?
አሁን ይኸው ቆሎን የቆላችን አዎ ይኸው እየነፋች ነው።
ተዘጋጅቷል።
እንዲህ የጠቆረው ከእሳቱ ብዛት ነው። ይሄ ጥቁረት አሁን አሸዋ ባይኖር ኖሮ እህሉ ላይ ነበረ የሚሆነው እሳቱ የሚመታው ማለት ነው።
የሚሆነው።
ይኸውልሽ ይሄ ነው አሸዋው እንግዲህ ሁለቴ ሶስቴ ስለተቆላበት እሳቱ እንደዚህ እያጠቆረው ይሄዳል። ልክ እንዲህ ሲግልላት እህሏ እንደዚህ ትበትናለች ማለት ነው። እና መጥረጊያው ራሱ በባህል ነው የሚቆላው። ይህ አሁን መጥረጊያ ድሮ ሰው መሬት ቁጭ ብሎ የሚጠርግበት ነው። ብረት ነገር ምናምን እንዳይነካው ነው።
እትዬ ምስራቅዬ እኔ አይቼ አላውቅም በአሸዋ አሁን እንደዚህ
በቃ እንደዚህ ነው። በሶ የሚቆላው እንደዚህ ነው። ቆሎ የሚቆላው እንደዚህ ነው። ትክክለኛው ይሄ ነው።
እንደዚህ ነው።
እንደዚህ ነው መሆን ያለበት።
በእውነት አሁን ይሄ አሁን በገጠርም እንደዚህ ነው የሚጠቀሙት?
አለዛ ያራላ። አይ ገጠር አረጉ አሁን የመጣ የመጣ ምልሽ ያው ከጊዜ ብዛት እንጂ ገጠር ዝም ብለው ነው የሚቆሉት።
አይደለም።
አዎ ጊዜውን ጠብቀው ያወጡታል። ግን ጥራት የለውም። እንደዚህኛው ጥራት አይኖረውም። ይሄ እኮ ይኸውልሽ የምታየው ነው እንግዲህ አሁን ከዚህ ነው መዓተ እግዚአብሔር እየተለቀመ የሚወጣው እንጂ እንዲሁ እንዳለ አናሽገውም። አዎ። ይሄ የአብሲት መጣያ ነው። የቀይ ጤፍና የነጭ ጤፍ አብሲት መጣያ ነው። ምክንያቱም እዛ ውስጥ ካረግነው ሰራተኞቹ ሙቀት ያስቸግራቸዋል። Open ላይ አድርገን አብሲቱ እዚህ ይጣልና ከዛ ወደዛ ገብቶ ተደባልቆ ይጋገራል ማለት ነው። እንግዲህ ይሄ ደግሞ ይኸውልሽ ያው የባህል ወጥ ቤት አልለውም ማዕድ ቤት ነው እና መብራት ሲኖር በእነኝህ ምጣድ በዚህ ስቶፍ እጠቀማለሁ። መብራት ከጠፋ ወይ አገልግል ታዝዤ ይሆናል፣ ወጥ ታዝዤ ይሆናል። እዚህ ጋር ይሄው የአበሻ ምጣድ እዚህ ጋር ይደረጋል። እዚህ ጋር ደግሞ ይኸውና አንድ ሁለት ሶስት አራት የድስት መጣጃ አለኝ። ብዙ ጊዜ ወጥ የምንሰራው በኤሌክትሪክ በምናምን አይደለም። ወጡም የሚጣፍጠው በእንጨት ሲሰራ ነው። ስለዚህ በማገዶ ነው የምጠቀመው እና ይሄን ይመስላል።
ቀስ ብሎ ይበስላል።
ጥሩ አዎ፣ ቆንጆ ሆነ። እኔ እንጃ ጭሱም ራሱ የሚያሳምረው ይመስለኛል የምግቡ taste።
አዎ ልዩ ነው።
አሁን ይሄ barbecue ምናምን ስታደርግ ይጣፍጣል አይደል? አዎ። ይሄ ደግሞ ያው ኤክስፖርቱን ስንጀምር ለእንጀራ እንጀራ እዚህ እንጋግራለን፣ ሊጥ እዛ ጋ እናቦካለን። በዚህ በኩል ደግሞ አልፎ packing ኡ እዚህ ነው። ቆሎም ሁሉ packing እዚህ ነው። በተቻለ መጠን በጽዳት በንጽህና እንዲሆን እንግዲህ በዚህ መልኩ ነው ያለው። ይሄኛው የማሸጊያው ቦታ ነው። ማሸጊያው የቆሎ ይሄውና፣ አሁን ወደፊት ደግሞ በ vacuum sealer እንድናሽግ እንትን ላይ ነን። እንጀራው shelf ላይ ትንሽ ህይወት እንዲኖረው እንደሱ እያሰብን ነው። ሁሉም የእግዚአብሔር ፈቃድ ነው። ናው ቀርቦ መድረስሽ ራሱ በቃ ይሄ ፍቅር ገላጭ ነው።
እያደጋችሁ ነው እንግዲህ።
እንደ እግዚአብሔር ፈቃድ። አዎ።
ጎበዞች።
ሽሮ አለን፣ በርበሬ፣ ሚጥሚጣ፣ የገንፎ እህል፣ የአጥሚት በሶ፣ እንግዲህ ይሄን የመሳሰለ አለ። ሌላ ደግሞ ያው አገልግል ለደስታም ለሀዘንም፣ ዳቦ፣ የስንዴ ዳቦ፣ የጤፍ አነባበሮ፣ በቃ ጤና ጤና የሆነ ነገር ነው የምናዘጋጀው። ለጤና የሚሆን ነገር ማለት ነው። በአሁኑ ጊዜ ይሄ ነጩን ዱቄት ምናምን ብዙ ሰው ትቶታልና እኛም ያንኑ የባህላችንን ነው ሳንፈትግ ከነንትኑ ነው የምንጋግረው። አቶ ሙሉጌታ ባለቤቴ ስለ ቆሎ ስራ በጣም ብዙ ጊዜ ያስብ ነበረ እና ሁሉም በጊዜው ስለሆነ አሁን ተሳካ ማለት ነው። እና ቆሎ ስሙም ተሻለ ቆሎ ተብሏል። ተሻለ የእሱ የአያቱ ስም ነው እና እሱን ስም ነው የሰጠው። ያው የተወሰኑ ሰራተኞች ቀጥረን እየተቆላ ነው እና ያው ለኤክስፖርት ነው እኛ ብዙ እንትናችን ሀሳባችን ለሀገርም አጥግበን በተጨማሪም ደግሞ ለሀገር የሚጠቅም ምንዛሪ ይመጣል ይጠቅማል በሚል ብዙ ነገሮችን ኤክስፖርት ማድረግ እያሰብን ነው። ፍቃዱንም አውጥተናል። ያው በሂደት ላይ ነን። አዎ፣ ለጊዜው እንግዲህ መኖሪያ ግቢያችን ውስጥ ነው እየሰራን ያለ ነው። ወደፊት እንደ showroom ነገር ወደ ከተማ እናስባለን። አሁን ያለነው የረር ጎሮ የሚባል ሰፈር ነው ያለነው። ስልካችን ላይ ቢደውሉ እናመላክታለን። ሰውም የሚጠቀመው እዚህ ድረስ እየመጣ ነው የሚወስደው። አዎ።
በቀጠሮ ነው ምስራቅ?
ብዙ ነገሩ ቀጠሮ አያስፈልገው። ምናልባት ዳቦ ለመጋገር አነባበሮ እንደዛ ካልሆነ አንድ ቀን ምናምን ቀጠሮ ነው። እሱም ወጥ ከሆነ ምግብ ከሆነ 2 ቀን 3 ቀን። ጠጅም አለን በነገራችን ላይ በጣም ቆንጆ ጠጅ። አዎ፣ የባህላችን ደግሞ የጎጃም ጠላ የደረቆት ጠላ ይባላል። እሱም አለን። እና በተቻለ ምንድን ነው ለዚህ ትውልድ የድሮውን ነገር እንዲያውቅ ሁልጊዜ መቼም እኛ የውጭን ነገር ነው አይደል የምናደንቀው። አዎ፣ ስለዚህ አገራችንም ሁሉ ነገር አላት። ያው እኛ እየሰነፍን ነውና፣ አዎ እንደዛ ነው። በነገራችን ላይ የምሰራውን ነገር ሁሉ የምበላውን ነው የምሸጠው። ይሄን ነገርም ኢቢኤስ ላይም ተናግሬዋለሁኝ። ለአይምሮዬ ነው የምሰራው። ለገበያ ብዬ ብቻ አዘጋጅቼ አልሸጥም። ራሴ ጣፍጦኝ የምበላውን ነው የምሸጠው እና ዋጋውም ይሄን ያህል አስፈሪ አይደለም። ባለው የኑሮ ውድነት ያው እያመጣጠንኩኝ። እስቲ ቡና ላሽትሽ።
ውይ እንዴት ደስ ይላል!
እሺ።
ውይ እንዴት ደስ ይላል!
ጋሼ ጋሼ እ?
እንዴት ደስ ይላል!
እና ይሄን ይመስላል እንግዲህ ለጊዜው ያው እድሜያችን ቢገፋም እምቢ ብለን ይዘነዋል እንግዲህ። አዎ፣ ብዙ ጥሩ ብዙ ስራዎች እንሰራ ነበረ ከዚህ ቀደም እና ሬስቶራንት ነበረን፣ ሲኒማ ቤት ነበረን፣ night club ነበረን እና በልማት ምክንያት ፈረሰብን። ስለዚህ ያ እንደዛ ሆነ ብሎ ደግሞ መሸነፍ አያስፈልግም እና በአቅም መስራት ያስፈልጋል በሚል በዚህ ስራ ውስጥ ገባን። በጣም እገዛ ነበራት እናቴ ነፍሷን ይማርና 4 አመት ሆናት ከሞተችብኝ። ሬስቶራንቱን ቀጥ አርጋ ይሄንን ባልትናውን የምታደርግልኝ እሷ ነበረች። ጥሩ ነው አየሽ፣ ማየት ከስር ከስር ሆኖ ከቤተሰብ ሙያን መውሰድ ጥሩ ነው። አሁን ምንም አልተቸገርኩኝም። እሷ ትሰራው የነበረውን እንደ እሷ ላይም ባልደርስ እየሰራሁኝ ነው እና እናቴን በጣም አመሰግናታለሁ። አየለች ኃይለ ጊዮርጊስ ትባል ነበር። በኋላ ላይ መልኩሷ እማሆይ አጸደ ማርያም ተብላለች። ካስፈለገ ያው እዛ ምስሏ አለ፣ የበፊት መልኳ አለ፣ የምልኩስናዋ መልክ አለ። አዎ፣ እሱንም ብታዩ ጥሩ ነው።
90፣ 94፣ 95። እግዚአብሔር ይመስገን። ግን በጣም ብሩህ አይምሮ ነበራት።
በደንብ ይዘ
ምንም ከኛ የተሻለ እውነት። አዎ።
እርስዎን ይመስላሉ?
እሷ በጣም ቆንጆ ናት።
እርስዎ ቆንጆ ሰው ራሱን አያደንቅም።
No, no, no። እስቲ እዛ የድሮን የልጅነቷን ፎቶዎች ያቸው።
እስቲ በስመ አብ ወወልድ፣ ውበት ሲያምሩ፣ በጣም ያምራሉ።
አዎ።
ከነ ግርማ ሞገሳቸው።
በእውነት ልክ ነው። እግዚአብሔር ይስጥልኝ።
ማን እሳቸውን የሚመስል ልጅ አለ ከቤት?
አልተፈጠረም፣ አልተፈጠረም።
እሺ እትዬ ምስራቅዬ፣ እሺ፣ እግዚአብሔር ያክብርልኝ።
እስቲ ዳቦ ያልኩሽ በአጋጣሚ ነገ ሚካኤል ስለሆነ ለሚካኤል ዳቦ ጋግረን ነበረ። ትኩስ ዳቦ፣ የስንዴ ዳቦ፣ ምንም ሌላ ነገር ያልተቀላቀለበት ንጹህ ስንዴ ታጥቦ ሳይፈተግ የተፈጨ። አዎ። ይሄ ደግሞ ያው አዲሱ ምርት ተሻለ ቆሎ።
በጣም ቆንጆ አድርጋችሁ ነው pack ያደረጋችሁት። በጣም ስታንዳርዱን የጠበቀ።
ከፍትፍቱ ከፍትፍቱ ፊቱ ተብሏል። መጀመሪያ አይን አይደል የሚበላው?
በትክክል። ለስጦታ ተይዞ ቢኬድ እንኳን እንዴት ደስ ይላል።
በጣም እውነት ነው። እሺ፣ አሁን ይሄ በጣም ቆንጆ የጤና የገብስ ገንፎ ነው። ይሄ በሶ ነው። ይሄ በርበሬያችን ነው። ይሄ ሚጥሚጣ ነው። ይሄ ምጥን ሽሮ ነው። ይሄ ደግሞ ላጥሚት እህል ነው እና ሌሎችም ምርቶች አሉን። ያው ሲያልቅ መተካት ስላለብን ብዙ ምርቶች አሉን። ያው እንደነገርኩሽ የወጡ አገልግሉ፣ catering ሁሉ ነገር እንታዘዛለን። አንድ የቀረው እዚህ ጋር አሁን የጤፍ አነባበሮ ያልኩሽ አለ። እሱ ነው ያው እንግዲህ ከዳቦ በስተቀር የቀረው።
አድራሻችሁን እትዬ ምስራቅዬ?
አድራሻችን ለዚሁ ለአገር ውስጥ ከሆነ 0978787890 ወይም 91 የመጨረሻው።
ይድገሙት እስቲ።
0978 787890 ወይም 91። በዋትሳፕ፣ በቫይበር ወይም በቴሌግራም ደግሞ ለመጠቀም 0973 05 30 68። መኖሪያችን ቦታው አድራሻም የረር ጎሮ ይባላል እና እዛ ጋር ሲደርሱ ቢደውሉልን እናመላክታለን።
እሺ፣ በአሜሪካን አላችሁ agent ሚስ?
አዎ፣ በአሜሪካን sole agent አለን፣ Red Fox የሚባል። ኢንስታግራም አላቸው፣ website አላቸው እና ካስፈለገ ያው እንዳልሳሳት ከወረቀቱ ላይ ባነበው ጥሩ መሰለኝ።
ትክክል ትክክል።
ኢንስታግራሙ Red Fox Spices ነው። Website ኡ ደግሞ redfoxspices.com ነው። ይህን ይመስላል።
ከቪዲዮአችን ስር እናስቀምጣለን።
አዎ፣ እናመሰግናለን። እሺ።
በ Europe ላለንስ ለእኛ እኛ ተበደልን።
አዎ፣ እውነት ነው።
እኛ ተበደልን።
እኛም በጣም ነው ወደ አውሮፓ ወደ አውስትራሊያ ምርታችን ቢደርስ እና ከኛ ጋራ ተባብሬ እሰራለሁ የሚል ከተገኘ ይደውልልን፣ በደስታ ነው የምንቀበለው። ያው በ cargo በ import export process ማለት ነው።
እሺ። Website ኣችሁ?
Website ኣችን www.keselaproducts.com።
እሺ። Email address ስ አለ?
Email address ም አለን፣ teshaleproduct@gmail.com።
ጥሩ፣ በጣም ጥሩ። እትዬ ምስራቅዬ፣ እኔ በጣም አመሰግናለሁ።
እኔም አመሰግናለሁ።
ሁሉንም አመስግነው እንግዲህ ፕሮግራማችንን እርስዎ ይዝጉልን ዛሬ።
Okay፣ እንግዲህ ምስጋናው መጀመሪያ ለፈጠረን አምላክ ለመድኃኔዓለም ከነእናቱ ይሁን። እኔ እንደዚህ ሰው ያቀኛል ብዬ አስቤም አላቅም። በቃ ለራሴ እንደዚህ ወደዛ ወደዚህ ልበል ብዬ ነበር። ግን አምላክ ሞገስ ሲሰጥሽ ሁሉን ነገር ወደ ላይ ከፍ ያደርግሻል፣ ሳይፈልግ ዝቅ ያደርግሻል። አሁንም ጌታ ከፍ እንዳልን እንደምንቀር በደንብ እተማመናለሁ በእግዚአብሔሬ። ለሁላችሁም አመሰግናለሁ። በዚህ አጋጣሚ ኢቢኤስ ቴሌቪዥንን በጣም ላመሰግናቸው እወዳለሁ። እኔ ባላሰብኩት መንገድ በጣም ከብዙ ሰው ጋር አስተዋውቀውኛል። በጣም አመሰግናለሁ። እና በተለይ ሊያ ጋዜጠኛዋ እኔ አሁንም ልጄ ነው የምትመስለኝ።
እና በጣም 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 በቃ ስራዋን የምታቅ፣ ስራውን የምታከብር፣ የምትግባባ እና እግዚአብሔር ጥሩ ነገር እመኝላታለሁ። አንቺንም በጣም ልትጠይቂኝ በድንገት መጥተሽ ይሄን ሁሉ ነገር ስላረግሽልኝ ተባረኪ፣ ሰላም ሀገርሽ ግቢ።
ውድ ወዳጆቼ ስለተከታተላችሁኝ ከልቤ ከልቤ አመሰግናለሁ። እያንዳንዱን የምስራቅ የተናገሩትን information ከቪዲዮ ስር አስቀምጥላችኋለሁ። Contact እያደረጋችሁ በእውነት ይሄንን ደግሞ ምርጥ እቃዎቻቸውን ተገልገሉ። ስለተከታተላችሁ እናመሰግናለን። በሚቀጥለው ኢትዮ ኤልሲ Lifestyle ጠቃሚ በሆኑ information ኖች እስከምንገናኝ ተባረኩልኝ ውዶችዬ። Bye.